አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ፣ እንዲሁም ደግሞ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባል በሙሉ ማለት ነው። ሰላማችሁ ይብዛ እያልኩኝ ስሜ አዜብ ወይም ደግሞ እህተ ትንሳኤ ይባላለሁ ማለት ነው። እንግዲህ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ 3 ዓመት ከምናምን ሆኖኛል ማለት ነው። ያው 4 ዓመት ሊሞላኝ ትንሽ ነው የቀረኝ ማለት ነው። እንግዲህ ያለሁትኝ ያው ሁላችሁም ታውቃላችሁ አረብ ሀገር ነበር። ከአረብ ሀገር ተመልሰን እንግዲህ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ያው በማህበሩ አባል ሆነን እዚህ እያገለገልኩኝ እገኛለሁ ማለት ነው። በራሴ የራሴ እንግዲህ ማህበራችን ብዙ ነገርን እያደረገ ነው። በመላው ዓለም ያላችሁ ደግሞ እንደኛ መታችሁ ከማህበራችን አለመምጣት ሳይሆን መታችሁ ከማህበራችን ጎን መሆን ባችሉ ደግሞ በወር አንዴ በወር አንዴ እየመጣችሁ በማህበራችሁ ጋር ብታገለግሉ እንዲሁም ደግሞ ብትገለገሉ ብታግዙ መታችሁ ስራ አለ። በወር ስፖንሰር በምንሰጥበት ሰዓት ብዙ ነገር አለ። ስለዚህ መታችሁ ወጥቶ መቅረት ሳይሆን በመታችሁ እየጎበኛችሁን ከማህበራችን ጋር ብትሆኑ እያልኩኝ እላለሁ ማለት ነው። ሰላማችሁ ይብዛ፣ እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። ስሜ ሳምራዊት ወለተ ሰማያት እባላለሁኝ። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ማገልገል ከጀመርኩ ወደ 3 ዓመት እየሆነኝ ነው። እግዚአብሔር ይመስገን። እንግዲህ ይህንን ማህበር የተቀላቀልኩት በስደት ዓለም ነበረ። አሁን ደግሞ እግዚአብሔር ፈቅዶ ወደ ሀገሬም ገብቼ ያው በአካል እዚህም እየመጣሁ በወር በወር አንዴም እየተገኘሁ አብሬ ከእህቶቼ ከወንድሞቼ ጋር እያገለገልኩ እገኛለሁ ማለት ነው። እንግዲህ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ሁላችንም እንደምናውቀው በተለይ በማህበር ውስጥ ያላችሁ ወንድም እህቶች እንደምታውቁት አገልግሎቱ 24 ሰዓት ነው። ምንም የሚቋረጥ ነገር አይደለም እና ያንን አገልግሎት እዛ ስናገለግል ቆይተን እዚህም ደግሞ እግዚአብሔር ወዶ እግዚአብሔር ፈቅዶ ወደ ሀገር ቤት በምንገባ ሰዓት እዚህም እንደዛው አይነት አገልግሎት እንዳለ፣ እዚህም ማገልገል እንደሚቻል፣ ወደ ሀገራችሁ ስትመጡ ልክ እዛ ጋር የነበረው አገልግሎት በቃ ጨረስኩኝ ብሎ ከማህበሩ መራቅ ሳይሆን እዚህም የበለጠ አገልግሎት እንዳለ፣ እዛ ጋር ያው በብዙ በገንዘብም በሀሳብም በጸሎትም ነበር የምንሳተፈው። እዚህ ደግሞ የበለጠ ጸጋ መንፈስ ቅዱስ የምናገኝበት፣ የበለጠ በጉልበት የምናገለግልበት ደስ የሚል አገልግሎት አለ። ስለዚህ ሁላችሁም እግዚአብሔር ወዶና ፈቅዶ ወደ ሀገራችሁ በምትገቡ ሰዓት አድሚናቶችን እያናገራችሁ፣ የማህበሩ ዋና ኃላፊዎችን እያናገራችሁ ወደዚህ እየመጣችሁ አገልግሎታችሁን ብትቀጥሉ ለማለት እወዳለሁ። በእውነት በጣም ደስ የሚል አገልግሎት ነው። እግዚአብሔር መርጦን እግዚአብሔር ወዶን እዚህ ማህበር ከገባን በኋላ ባንርቅ፣ አገልግሎቱ እዚህም የበለጠ ስላለ ከዚህ ማህበር ባንርቅ ብዬ መልእክት ለማስተላለፍ እወዳለሁ። እግዚአብሔር ያክብርልኝ።
እኔ ድንቃየሁ እባላለሁ ወይም ወለተ ማርያም። እንግዲህ ከዚህ ቀደም በአረብ ሀገር ነው እኖር የነበረው ማለት ነው። አረብ ሀገር ሁኜ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እያገለገሉም እየተገለገልሁም ነበር። አሁን ግን 2010 2009 ለ2010 መስከረም ላይ መጣሁት። ግንቦት 27 ለመጀመሪያ ጊዜ ክርስቶስ ሰምራ ሲሰራ ከእህታችን ካዜብ ጋር ሁኜ ለመጀመሪያ እዛ ላይ ቋሚ ስራ የጀመርኩት ክርስቶስ ሰምራና ጻድቁ ተክለ ሃይማኖት ስራ ሲጀመር ከዚያ ጀምሮ ባለው እስካሁን ድረስ ላይ ቋሚ ሁኜ እያገለገልሁ እገኛለሁ ማለት ነው። እንዲሁም ይህን መልእክት ለምትሰሙ በመላው ዓለም ለምትገኙ ወደዚህ መጣችሁ እንድትጎበኙን እንድትካፈሉ ከበረከቱ ላለሁ አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ ተመላክ ወይም ሰርክ አዲስ እባላለሁ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የተቀላቀልኩት 2011 ነው እና በስደት ዓለም እያለሁ የነበረ ይሄ ማህበር የተቀላቀልኩትኝ በጣም ደስ የሚልና እኔነቴን ራሴን ፈልጌ ያገኘሁበት ነው። ምክንያቱም አገር ውስጥ እያለሁ ይሄን እድል አላገኘውም እና በስደት ሆኜ ይህን እድል በማግኘቴ በጣም ደስተኛ ነኝ ማለት ነው። እና በስደት በአረቡ ሀገር ላሉ እህቶቼ የማስተላልፈው መልእክት ምንድን ነው? ብዙ ጊዜያችንን በማይሆን ነገር የምናሳልፍ አለን ማለት ነው። አብዛኞቻችን ማለት ነው። ይህን ለማለት የቻልኩት እንዴት ነው? አብዛኞቻችን ትንሽም ጊዜያችን ለእግዚአብሔር ብንሰጥ ከአሰሪዎቻችን ጋር ተስማምተን የመስራት አቅም ይኖረናል ማለት ነው።
እና ስለዚህ በአገልግሎት ላላችሁ ምለው በርቱ፣ ጠንክሩ ነው እምለው ማለት ነው። በጸሎት ህይወታችሁ ጠንክሩ፣ ተስፋ አትቁረጡ ማለት ነው። እና ወደ ሀገር ቤት ለምትመጡ ደግሞ የማስተላልፈው መልእክት ምንድን ነው? ከመጣችሁ በኋላ እዚህም አገልግሎቱ ይቀጥላል። በተቻለን ያለን በገንዘብ፣ የሌለን ደግሞ በጉልበታችን ማለት ነው። ምክንያቱም ከዛ ከመጣን በኋላ አጉል ቦታ ላይ የምንወድቅ ብዙዎች ስላለን ማለት ነው። እዚህ ሁሉ ነገር ስናገኝ ብቻ አጥፍተን ባዷችንን ቀርተን ድጋሚ ወደ ስደት ከመሄድ ያለን ነገር አብቃቅተን ማህበራችንን እያገዝን መስራት መቻል እንዳለብን ማለት ነው። ስለዚህ እዚህ ከዛ ስትመጡ እዚህ እህቶች አሉ፣ አድሚን እህቶች አሉ፣ እግዚአብሔር የባረካቸው ደከመኝ ሰለቸኝ የማይሉ አሉ ማለት ነው። እነሱ ጋር ተገናኝተን ማህበሩን ተቀላቅለን ወገኖቻችንን መርዳት በጣም ነው የሚያሳዝኑት። እዚህ ወላጅ ያጡ አሉ፣ አዛውንቶች ምርቃታቸው ራሱ ለእኛ ትልቅ ነገር ነው እና አነሰ በዛ ሳንል ያለን ነገር እየተካፈልን እግዚአብሔር እስካለልን ሰዓት ለማገልገል ነው ማለት ነው። እኔም ከመጣሁኝ በኋላ እግዚአብሔር በወደደ በተቻለኝ በወርም እየመጣሁኝ ማለት ነው ከእህቶቼ ጋር ተቀላቅዬ በረከት ተሳታፊ ነኝ ማለት ነው። ይሄ እድል እንዳያመልጣችሁ ዛሬ ላይ እናስተውልላለሁ ማለት ነው። አመሰግናለሁ።
ሰላማችሁ ይብዛ። በመላው ዓለም የምትገኙ የማህበራችን አባላት፣ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ስብስብ ውስጥ ያላችሁ፣ ስሜ ስንታየሁ ወለተ ስላሴ ይባላለሁኝ። እንግዲህ በማህበር ከተቀላቀልኩኝ 3 አመት ሆኖኛል። በአረብ ሀገር እያለሁኝ በዱባይ ነው እንግዲህ ማህበራችንን ያወቅኩት ማለት ነው። ስለ ማህበራችን ብዙ መናገር ይቻላል፣ ግን ከሰዓትም አንጻር እህቶቼም ተናግረውታል። እንግዲህ እዚህ ማህበር ከገባሁ ብዙ ነገርን አግኝቻለሁ። ኢትዮጵያ ውስጥ ከመጣሁ 2 አመት ሆኖኛል። መስከረም 17 2 አመት ሆነኝ። ከመጣሁ ጀምሮ ኢትዮጵያ ውስጥ በማህበሬ እያገለገልኩኝ እገኛለሁ፣ እየተገለገልኩኝ እገኛለሁ ማለት ነው፣ በቋሚነት ማለት ነው። እንግዲህ በመላው ዓለም ያላችሁ እንግዲህ ማህበር አገልግለን በተዘጋ ቤት ውስጥ አገልግለን እዚህ ስንመጣ ብዙ የምንጠፋ እህቶች አለን። ይሄ ደግሞ ያው መሆን የለበትም። እግዚአብሔርን የምናስበው በተዘጋ ቤት ብቻ ሳይሆን ደልቶንም ማሰብ አለብን። እንደ ከተማርነውም አንጻር ማለት ነው። የምንማረውን ተግባር ላይ እናውለው ነው የምለው ዋናው ነገር ማለት ነው። ለምን እዛ እንማራለን፣ ብዙ አባቶች ብዙ መምህራን ትምህርት ይለቀቃል፣ እናዳምጣለን። የምንማረውን ደግሞ ያው በተግባር እናሳይ። ብዙ እህቶች መጠናል። እዚህ አሁን እኔ ራሱ ከመጣው ብዙ እህቶቻችን መጣችኋል፣ እማቃችሁም በአድሚንም ደረጃ በተገልጋይም ደረጃ ግን ማህበሩ እዛ ብቻ እንደቀረ አድርገን እናስባለን። እዚህ በጣም ብዙ አገልግሎት አለ። እንደውም እዛ ሁነን ብር ከምንሰበስበው የበለጠ እዚህ ሁነን ብዙ አገልግሎት አለ፣ በአካል የሚደረግ አገልግሎት ማለት ነው። ይሄ ደግሞ መንፈሳዊ እርካታ አለው። ሁላችሁም መጣችሁ እዩት፣ ተሳተፉ። ማህበር አለኝ ብቻ ሳይሆን ከማህበራችን ደግሞ ጎን ቁመን በስራም በሁሉም ነገር በቃ ልንሳተፍ ይገባል። እዚህም ያለነው እህቶቻችንን ውጭ በስልክ ብቻ ሳይሆን እንደዚሁ በአካልም ተግባብተን አብረን ልንሰራና ማህበራችንን ልናሳድግ ይገባል እላለሁ። በመላው ዓለም የምትገኙ ያው የእኛን የኔንም የእህቶቼንም ድምጽ የምትሰሙ በጠቅላላ እዚህ መጣችሁ አትጥፉ። አድሚኖችን አናግራችሁ ስልካችንን ይዛችሁ መጣችሁ ከኛ ጋር ተገናኙ፣ አናግሩን። መንፈሳዊ ጥንካሬ የሚኖረን በህብረት አንድ ላይ ስናድግ ስንለወጥ ነውና ወንድማችን ወልደ ገብርኤልም ለማገዝ እኛ አንድነት ሲኖረን ነውና ሁላችሁም የምትመጡ አግኙን፣ የበረከት ስራ ተሳተፉ ላለሁኝ አመሰግናለሁ።
ሰላም ለእናንተ ይሁን። በንቁ ኦርቶዶክስ ጸሎትና የንስሐ መርከብ ላይ ያላችሁ በመላ ዓለም የምትገኙ እህት ወንድሞቼ፣ ያው ሁሉም እህቶቼ ተናግረውታል እና ያው እዚህ እኔ አሁን በፊት አረብ ሀገር ነበረ የምሰራው እና አሁን ከገባው እኔ 2 አመት ከ4 ወር ምናምን ሆኖኛል። እና ያው በየጊዜው ባላሳተፍም በየወሩ በወር ፕሮግራም በሚኖርበት ጊዜ እየመጣሁኝ እሳተፋለሁ፣ አገለግላለሁ ማለት ነው። እና ሁላችሁም በመላው ዓለም ያላችሁ ወደ አገር ቤት በምትመጡበት ጊዜ እህቶቻችን እንዳሉት መታችሁ ብትሳተፉ በጉልበታችሁም ያላችሁን አስተዋጽኦ ብታደርጉ እላለሁ። አመሰግናለሁ።
እሺ፣ ሰላም እግዚአብሔር ከእናንተ ጋር ይሁን። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ በመላው ዓለም የምትገኙ እህት ወንድሞቼ፣ እኔ እንግዲህ ኢትዮጵያ ከመጣሁ ያው 2010 መጨረሻ ላይ ነው የመጣሁት። በዛ ቤይሩት እያለሁኝ በዋትሳፕ ተቀላቅዬ እዛ እገለገል ነበረ።
እዛ ያለው ነገር በጣም ደስ ይል ነበር። ብዙ ማላቃቸውን ነገሮች አውቄ እዚህም ከመጣሁኝ በኋላ ከእህቶቼ ጋር ተቀላቅለን አብረን የበረከት ስራ እንሰራለን። ያው በወር እየመጣሁ አገለግላለሁ። ያው የግል ስራ ስላለኝ እዛ እየሰራሁኝ በወር አንዴ እየመጣሁኝ እረዳለሁ። እናንተም ወደ ኢትዮጵያ ስትመጡ ይህንን ማህበር ተቀላቅላችሁ በዛ ብቻ ሳይሆን እዚህ መታችሁ እንድትሳተፉ በረከት እንድታገኙ ስል ጠይቃለሁ። አመሰግናለሁ።
ሰላም ለእናንተ ይሁን ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞች በሙሉ በመላው ዓለም ያላችሁ ሰላማችሁ ይብዛ እያልኩኝ፣ እንግዲህ እኔ ስሜ ሀና ወይም አጸደ ማርያም ይባላል። ከአረብ ሀገር ከመጣሁኝ 2 አመት ከ4 ወር ሆኖኛል። እንግዲህ ከመጣሁ ጀምሮ ከማህበሬ አልተለየሁም። ውጭም ሆኜ ደግሞ የአንድ 7 ወር ነበር እዚህ ያገለገልኩት። እዚህ ግን ይኸው 2 አመት አልፎኛል ማለት ነው። እና ሁላችሁም እኔ የምነግራችሁ በሙሉ በአረብ ሀገር በተዘጋ ቤት ሆነን ያሳደድነው ጠላት እዚህ ስንመጣ ያሳድደናልና እንዳያሳድደን ነቅታችሁ ሁላችሁም በጸሎትም ይሁን በአገልግሎትም ተግታችሁ ማህበራችንን ተቀላቅላችሁ እንድታገለግሉ ስል እኔ በእግዚአብሔር ስም እጠይቃለሁኝ። ሁላችሁም አትጥፉ። በወር አንዴ እየመጣችሁ እዚህ አገልግሉ፣ አትጥፉ እህቶቼ። እና ይሄንን ነው የማስተላልፈው። አመሰግናለሁ።
ሰላም እግዚአብሔር ከሁላችሁም ጋር ይሁን። ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አባላት በሙሉ፣ አድሚኖችም፣ ምእመንም፣ ተገልጋዮችም፣ አገልጋዮችም በሙሉ እንኳን ለመድኃኔዓለም አደረሳችሁ እላለሁኝ። መድኃኔዓለም ስለሆነ የሰባሰበን። ስሜ ያብስራ ወይም ደግሞ ወለተ ሰንበት ይባላል። እኔ ለማለት የምፈልገው በዚህ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ከተቀላቀልኩኝ አሁን 3 አመቴን ይዣለሁኝ። 3 አመት ሆኖኛል ከተቀላቀልኩ። ወደ ሀገር ቤት ከገባው ደግሞ 1 አመት ሆኖኛል ማለት ነው። በዚህ ያሉ እህቶች እና እዛ ያሉ እዛ በሚኖረን አገልግሎት ሁሌ እዛ ብር በመሰብሰብ አድሚኖችም ቢሆን ምእመን እህቶች ብር በመሰብሰብ ሌሎቹን በማበረታታት በተዘጋ ቤት ውስጥ ያደረግነውን አገልግሎት በዛ ጊዜ የነበረን አገልግሎት በዚህ ስንመጣ መቋረጥ የለበትም። በወጣትነት ዘመናችን እግዚአብሔርን ማሰብ ያለብን በር ሲዘጋብን ብቻ ሳይሆን በተከፈተልንም ሰዓት እዛ ቤተክርስቲያን በማናገኝበት ሰዓት ሽንት ቤት ሆነን በመጸለይ እያሳለፍን እህቶች እንኖራለን አለንም ጭምር ማለት ነው። እዚህ ግን ቤተክርስቲያን እንደ ልባችን በምንሄድበት ሰዓት የቤተክርስቲያን ደጅ ክፍት በሆነችልን በቅድስት ሀገር ኢትዮጵያ ላይ ስንደርስ ደግሞ ፈጣሪያችንን መርሳት ያንን ያሳለፍነውን ጊዜ መሸሽ የለብንም። ማስታወስ መቻል አለብን በማንነታችን እንጂ በእኔነታችን መሸፈን የለብንም እና ማለት ነው። እዚህ በምትገቡ ሰዓት እዚህ ጋር እህቶቼ ቅድም ቀደም ብለው እንደተናገሩትኝ አንድ ላይ ተሰባስበን እግዚአብሔርን ስንሰባሰብ በህብረት የምናደርጋት አንድ አቡነ ዘበሰማያት እንኳን ኃይል አላትና እዚህም ያሉ እህቶች፣ እናቶች፣ አካለ ስንኩሎች የሚረዱ አሉ፣ አባቶች አሉ። የእነሱ ምርቃት እንኳን የምትሰጠን ጸጋ አለች። እኛ ደካሞች ብንሆንም በጸሎት የነዛ የአባቶች የተጎዱት የአረጋውያን ምርቃት የህፃናት ምርቃት እንኳን ህፃን ልጅ የመረቀን ምርቃትን ራሱ መናቅ የለብንም። ትልቅ የምታሰጠን ጸጋ ትኖራለች እና ማለት ነው። እዛ ያለንን አገልግሎት በኢትዮጵያ ውስጥ በምንመጣ ሰዓት ኢትዮጵያ ውስጥም እንዲኖረን ለማለት እሞክራለሁ። ምክንያቱም ብዙ አድሚናትም ምእመንም ኢትዮጵያ ውስጥ ገብተዋል። ይህንን ደግሞ ሁላችንም የምናውቀው ነገር ነው። ነገር ግን ከገቡ በኋላ ደግሞ ዛሬ ሄድ ነገ ሄድ እዛ ያሳደድ ነው ዲያብሎስ እዚህ እኛን የሚያሳድድበት part ይፈጠራል ማለት ነው። ያንን ደግሞ የምናርቀው የምናቀርበው መንፈስ ቅዱስ ወደኛ እንዲቀርብ ኃይለ አጋንንት እንዲርቀን የምናደርገውም እኛው ራሳችንን እኛ መንፈስ ቅዱስ እንዲቀርበን ኃይለ አጋንንትን ደግሞ እንዲርቀን ቆም ብለን ለአንድ አፍታ በወጣትነት ዘመናችን ጊዜ ሳይርቅብን ዘመን ሳይሸሽብን እግዚአብሔርን እናስበው። ወደ ኢትዮጵያ በምንገባበት ጊዜ ሁላችንም እግዚአብሔር አምላክ ማስተዋልን ሰጥቶ ተሰባስበን ነዳያንን እዚህ ያሉ አባቶች እናቶች እንዲመርቁን የእግዚአብሔር መልካም ቅዱስ ፍቃድ ይሁንልን። አመሰግናለሁ።
ሰላም ለእናንተ ይሁን። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በመላው ዓለም ያላችሁ፣ እኔ ስሜ ምሳዬ ወይም ወለተ ስላሴ እባላለሁ። በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ 1 አመት ከ6 ወር እዛ ተገልግያለሁኝ። እዚህ በቅርብ ነው የመጣሁት። እንግዲህ እንደ እግዚአብሔር ፍቃድ እዛ ብዙ የማላውቃቸውን አውቄያለሁ። ብዙ ነገሮች ተቀይረዋል። በኦርቶዶክስ ተዋሕዶ በጸሎት መርከብ ውስጥ ሆኜ ማለት ነው። አሁንም እንደ እግዚአብሔር ፍቃድ ከእህቶቼ ጋር ተቀላቅዬ ለማገልገል ለመገልገል እሞክራለሁኝ። አመሰግናለሁ።
እሺ፣ እኔ መጨመር የምፈልገው ነገር ቢኖር እንግዲህ እግዚአብሔር ወዶና ፈቅዶ በስደት ዓለም ሆነን ይህንን ማህበር ሲያገናኘን እግዚአብሔር ስለመረጠን ነው። ብዙዎች አሉ ብዙ ማድረግ እየቻሉ ግን በማይረባ ነገር ላይ ጊዜያቸውን የሚያሳልፉ፣ ገንዘባቸውን የሚያጠፉ፣ ሰውነታቸውን የሚያደክሙ ብዙ አሉ። እግዚአብሔር ግን እኛን ሲመርጠን እሱን እንድንሰማው የእሱን ቃል እንድንመገብ በስደት ዓለም ሆነን ብዙዎቻችን ምናልባት እምነታችን እንኳን ከታወቀብን የሚያስጨንቀን አለን። ማለትም በአረብ ሀገር ስንኖር እንግዲህ የእምነት ነጻነት ላይኖር ይችላል። ነገር ግን እኛ ያንን እንኳን ተጋፍጠን እምነታችን እንድናጠነክር በእምነታችን ጠንክረን እንድንኖር ብዙ ነገሮችን የሚያስተምረን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ስለዚህ ያ ጽናታችን ያ ብርታታችን እንዳለ መቀጠል ነው እንጂ ወደ ኋላ እንትን ማለት የለብንም ማለት ነው። ማለት ብዙ ጊዜ ማህበር ላይ እኔ ተለውጫለሁ፣ ብዙ ነገር ገብቶኛል፣ ብዙ ነገር ተረድቻለሁ እንላለን ማለት ነው። ያንን የተማርነውን የተለወጥነውን ግን ብዙ ጊዜ ወደ ኢትዮጵያ ስንመጣ ወደ ኋላ እንላለን ማለት ነው። እዛ ጋር አረብ ሀገር ሆነን በተዘጋ ቤት ሆነን እምነታችን እንኳን እንዳይታወቅብን በውስጣችን እግዚአብሔርን ስንከተል የምንቆይ እዚህ ወደ ኢትዮጵያ ስንመጣ ግን ወደ ኋላ እንላለን ማለት ነው። ያ ደግሞ እንግዲህ ጥንካሬ ያስፈልገዋል። ምክንያቱም እዛ ጋር ጠንክረን ጠላቴ ዲያብሎስ ተዋጋውህ ብለን እሱን ስንዋጋ እንቆይና እዚህ ስንመጣ ደግሞ የተለያዩ ነገሮች አታለውን ወደ ኋላ የምንል ከሆነ ጥቃቱ ይበዛብናል ማለት ነው። እዛ እንዳጠቃ ነው እዚህ ያጠቃናል ማለት ነው። ስለዚህ ምንድነው መሆን ያለበት? መንፈሳዊ ሕይወት ከገባን፣ መንፈሳዊ አገልግሎት ከተረዳን፣ እንዴት መሆን አለብኝ ብለን ከገባንና ከተረዳን እዚህም መተን ያንን ህይወት መቀጠል መቻል አለብን። ምክንያቱም እንደነገርኳችሁ ወደ መንፈሳዊ ህይወት አንዴ ከገባን በኋላ እንደገና ወደ ኋላ ተመልሰን ደግሞ ወደ ዓለማዊ የምንሄድ ከሆነ ጥቃቱ በጣም ይበዛብናል፣ በጣም ነው የምንሰቃየው ማለት ነው። ስለዚህ ጠንክረን በመጀመሪያ ደረጃ እንግዲህ እግዚአብሔር ሲወደን ሲፈቅደን ነው የእግዚአብሔርን ቃል እንድንመገብ ወደ ቤቱ የሚሰበስበን። ያንን እድለኝነታችንን ደግሞ ተጠቅመን እግዚአብሔርን በቻልነው መጠን፣ መቼም እኛ ደካሞች ነን፣ የሰው ልጅ ሲባል ሙሉ አይደለም። ነገር ግን እግዚአብሔር አምላክ አንተ እርዳኝ ካልነው የማይሆን ነገር የለም። ይሄ አገልግሎት ደግሞ ሰው ይመኘዋል፣ ግን አላገኘውም። የተመረጥን እግዚአብሔር ስለመረጠን አግኝተነዋል። እግዚአብሔር ይመስገን። በወንድማችን ወልደ ገብርኤል የኔነህ ላይ አድሮ ይሄንን መንፈሳዊ አገልግሎት እግዚአብሔር ሲያስተካክል እግዚአብሔር ስለመረጠን ስለወደደን ነውና እግዚአብሔር አምላክ የወንድማችን ወልደ ገብርኤል አገልግሎቱን ይባርክለት፣ እንደሱ አይነትን ያብዛልን። በአሁኑ ሰዓት የሚያስፈልጉን እንደሱ አይነት ወንድሞች እህቶች ናቸው። ብዙ በየሀገሩ አሉ ተመችቷቸው ብዙ ማድረግ የሚችሉ ነገር ግን ያንን የማያደርጉ ያልተመረጡ ብዙ አሉ። እግዚአብሔር ግን ወንድማችንን መርጦ ዓለማዊ ሕይወትን እሱ አሸንፎ እኛ ደግሞ ዓለማዊ ሕይወትን እንድናሸንፍ ብዙ ተምሳሌ የሆነን ወንድማችን ወልደ ገብርኤል ነውና እግዚአብሔር እድሜውን ያርዝምልን፣ እንደሱ አይነቱን ያብዛልን። ወደዚህ ከመጣን በኋላ ዓለማዊ ሕይወት አያሸንፈን ነው ማለት የምፈልገው። ዓለማዊ ሕይወት አያሸንፈን። ዓለም ዓለም ነች፣ እዚሁ ነው የምትቀረው። ነገር ግን ጥቂትም ብትሆን የእግዚአብሔርን አገልግሎት ጠንክረን ከያዝን ነገ ሰማያዊ ጸጋን እናገኛለን ማለት ነውና እንበርታ፣ እንጠንክር። አገልግሎት በስደት ላይ ብቻ አይደለም። አገልግሎት በዋትሳፕ ብቻ አይደለም። ከወደ ሀገር ስንገባ እዚህም የበለጠ በጣም ብዙ የምንማርበት አገልግሎት ስላለ ወደዚህ እንምጣ፣ በዓለማዊ ሕይወት አንጥፋ ለማለት እወዳለሁ። እግዚአብሔር ያክብርልኝ።
እሺ፣ እንግዲህ ያው እህታችን ሳምራዊት ሁሉንም ነገር ተናግሯለች። እኔ ትንሽ መጨመር የምፈልገው ማለት ነው እንግዲህ ወንድማችን ወልደ ገብርኤል ወይም ደግሞ የኔነህ እዚህ ኢትዮጵያ የገቡ የማህበር አባላት ማለት ነው ከአድሚን ጭምር በጣም ከ80 በላይ ነው የገቡት ማለት ነው። የማህበር አባል ብቻ የሆኑ ማለት ነው። እንግዲህ እነዛ 80 ሰው የታሉ? ዓለማዊ አሸንፏቸው ወዴትስ ገቡ? ምክንያቱም እንግዲህ እንደምታዩን እዚህ ጋር 10 እንሞላለን ብዬ አልገምትም። ግን የት አሉ ነው እነዛ ልጆች? ምክንያቱም እስኪ የአባቶቻችንን ትምህርት የቀሰምነውን ምክራቸውን የት አደረግ ነው? ኢትዮጵያ ስንመጣ ለምን ወደ ዓለማዊ እንከተላለን? ለምን ከማህበር እንጠፋለን? ማህበር እዛ ብቻ አይደለም ያለው። ኢትዮጵያም ስንገባ ብዙ አለ፣ ብዙ አገልግሎት፣ ብዙ ነገር ማለት ነው። ማህበር እዛ እንዳለም ሆኖ ኢትዮጵያ ውስጥም ደግሞ ብዙ የሚደረጉ ነገሮች አሉ እና ለምን እንለያለን? ለምን እንርቃለን ከማህበር? በእርግጥ ብዙ አዲስ አበባ ብቻ የማትኖሩም ልትኖሩ ትችላላችሁ። በክፍለ ሀገር ያላችሁ ልትኖሩ ትችላላችሁ። ቢያንስ በወር አንዴ እየመጣችሁ ብታገለግሉ፣ ባትርቁ፣ ከማህበር ባትጠፉ እና ስትመጡም ደግሞ እኛን አግኙን፣ ለኛ ደውሉልን። በወር በወር መታችሁ ማገልገል ትችላላችሁ እና አትጥፉ።
ዓለማዊ ህይወት አያሸንፈን። ወደ ዓለማዊ ህይወት አንሂድ። መንፈሳዊ ህይወታችንን ይዘን እስከ ዘላለም እንዝለቅበት እላለሁኝ። እንግዲህ እግዚአብሔር አምላክ ለሁላችንም ማስተዋልን ይስጠን።
በንቁ ኦርቶዶክስና ተዋሕዶ የጸሎትና የንስሐ መርከብ ማህበር ላይ ለብዙ ጊዜ ቆይተን ያገለገልን እህቶች እንኖራለን፣ ወይም ደግሞ ወንድሞችን በዛው ልክ እንኖራለን። ነገር ግን ወደ ኢትዮጵያ ስንመጣ ደግሞ የአገልግሎት ማለት አገልግሎት ያለው እዛው ውጪ በዋትስአፕ ብቻ የሚመስለን ልጆች አለን ማለት ነው። ያ ለምን እንዴት የአመለካከታችን የተማርነው ነገር እንዴት ነው? እዛ ስንማር ጥያቄዎች እንኳን ከትምህርት በኋላ በሚለቀቁ ሰዓት እንመልሳለን። ያ ትምህርት ተምረነው ነው ወይስ ጸጥ ብለን ገና ለገና የተለቀቀውን just ብቻ በመስማት? መማርና መስማት ይለያያል። የሰማነውን እንመልሳለን። ስንማረው ግን ከልባችን ይሰርጻል። ከልባችን የሰረጸ ነገር ግን ወዴት ሄደ? ከእህታችን ሀዜብ ቀደም ብላ እንደተናገረችው ቢያንስ 75 80 የሚሆን admin ምእመን አንድ ላይ ሆነው ገብተዋል ማለት ነው። ነገር ግን ከገቡ በኋላ ወዴት ጠፉ? እግዚአብሔር ነው የሚያውቀው። እንዳይጠፉም ደግሞ ብዙ ጥረት ተደርጓል። ከዛ ከመምጣታቸው በፊት እህቴ ወደ ኢትዮጵያ በምትገቢበት ሰዓት እንደዚህ አለ፣ አገልግሎት አለ፣ ስፖንሰር የሚደረጉ አሉ። በየወሩ ስፖንሰር በሚደረጉበት ሰዓት ብዙ አገልግሎት አለ። ለነዳያኑ የሚሰራውን ምን ምግብ በማብሰል ከዛም በኋላ ደግሞ የእነሱን ምርቃት በመቀበል ብዙ በረከት አለ። ምርቃት የሰማይን ደጅ ታስከፍታለች። በንጹህ ልባቸው ነው የሚመርቁን ህጻናት እዚህ ጋር፣ በንጹህ ልባቸው ነው የሚመርቁን አረጋውያን እዚህ ጋር። ስለዚህ አትጥፉ ለማለት ትሞክራለሁ። ሌላ መናገር ለምፈልገው ነገር ምንድነው? በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ላይ ሆነው ፎቶ የሚፖስቱ እህቶች ወንድሞች አሉ። ፎቶ ብዙ ነገር እንደሚያመጣ ተምረናል። ከበቂ በላይ ተምረናል። እኔ እዛ በነበረኝ የ2 አመት ቆይታ ውስጥ ብዙ ተምሬያለሁ። ከኔ በላይ ግን 3 አመት 4 አመት የተቀመጡ ደግሞ ፎቶ ይፖስታሉ። ያ ነገር ለምንድን እንዴት በፎቶ ብዙ አይነት ነገሮች ይሰራሉ። ከዛም ደግሞ ከነበረን ነገር ወደ ታች ወደ አዝቅጥ እንድንሄድ ሰው ያነሳል፣ ሰውም ይጥላል። አምላክ ነው ግን ሁሉን የሚያደርገው። መልካም የማያስቡ ብዙ ሰዎች ደግሞ በፎቶአችን ብዙ ነገር ማድረግ ይችላሉ። ፎቶ ብዙ ነገር ሊያመጣ ይችላል። ይሄንን ከአባታችን መላከ መንክራት መምህር ግርማ ወንድሙ ተምረናል። ከሌሎች አባቶችም ተምረናል። ግን ይበልጥ ደግሞ የእሳቸውን ትምህርት እዛ ጋር ሲለቀቅ ሁላችንም በተማርነው መሰረት ፎቶ መፖሰት የለብንም ለማለት እወዳለሁ። ከዛ ባለፈ ደግሞ የሚያስፈልገን ነገር ካለ፣ ምንም አይነት ነገር የሚቸግረን ነገር ካለ በውስጥ አድሚኖችን ገብተን በማናገር ከአድሚኖች እርዳታን በመጠየቅ፣ እርዳታ መጠየቅ ትንሽነት አይደለም። ነገ ለመለወጥ ዛሬ መረዳት መቻል አለብን። በጸሎት መረዳት መቻል አለብን። እህቴ ሲቸግረኝ ወይም ደግሞ ሲያመኝ ብቻ አይደለም አስቡኝ በጸሎት ማለት ያለብኝ። ያኔ በጸሎት ያሰቡኝን እህቶች እኔ ዛሬ ደህና ስሆን ማሰብ መቻል አለብኝ። ስለዚህ ለማሰብ መታሰብ፣ ለመታሰብ ደግሞ ማሰብ መልካም ነውና እዛው ያላችሁ የምትፈሩ እህቶች ካላችሁ እህቶች አግዙኝ፣ አድሚኖች በውስጥ መስመር በመግባት እህቶችን ማናገርም ይቻላል ለማለት እወዳለሁ። ሌላ ለማለት የምፈልገው ነገር ምንድነው? በማህበር ላይ መቀላቀል የምትፈልጉ ከማህበሩ በታች ከቪዲዮዎች በታች በሚለቀቁ ቁጥሮች ማግኘት ይቻላል። አድሚኖችን በኢሞም በዋትስአፕም ማግኘት ይቻላል። ይህም በፌስቡክም በዩቲዩብም ለምትከታተሉት ሙሉ እዚህ በምትመጡም ሰዓት ማገልገል፣ እዚህ ያላችሁ እዚህ ማገልገል ትችላላችሁ። ይህንንም ደግሞ አድራሻ አለ። በአድራሻው መሰረት መምጣት ይቻላል፣ ስልክ በመደወል። እዛም ያላችሁ ደግሞ ለመቀላቀል የምትፈልጉ በዋትስአፕና በኢሞ በሚለቀቁ ቁጥሮች በመግባት ማናገር፣ እህቶችን ወንድሞችን በማናገር መቀላቀል ይቻላል። አትጥፉ ለማለት እወዳለሁ። የማህበር ጸሎት ኃይል አላት። እግዚአብሔር ማህበራችንን ይጠብቅልን። አመሰግናለሁ።
ጨመር የምፈልገው ነገር እዛ ሆነን ወደዚህ ስንመጣ በጣም አልቅሰን ማህበሬን ተለየው በቃ ብለን ነው አልቅሰን የምንመጣ ሁላችንም። ግን እዚህ ስንመጣ እንኳን ያ ለቅሷችን ደርቆ ባለሙያ ህይወት ውስጥ ነው የምንገኘው። እህቶቼ እኔ የምመክራችሁ ሁላችሁም እዛ የምትመጡ ሁሉ አንራቅ፣ ከጸሎት አንራቅ፣ ከማህበራችን አንራቅ፣ ከአገልግሎት አንራቅ። እዛ ሆነን ያሳደድነው ጠላት እባካችሁ እህቶቼ አያሳደን ነው የምላችሁ። አመሰግናለሁ።
በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በስላሴ ስም አንድ መዝሙር እንዘምራለን። የመዝሙሩም ርዕስ ኑ በእግዚአብሔር ይላል።
ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። የሰማዩ መንግስት ርስቱን ለሰጠን፣ ከጨለማ አውጥቶ ብርሃን ላሳየን፣ ለዚህ ድንቅ ውለታ ምስጋና ያንሰዋል። በእርሱም ደስ ይበለን ክብር ይገባዋል። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን። ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገረን። ኑ በእግዚአብሔር ኑ በድንግል ደስ ይበለን። ኑ በእግዚአብሔር ኑ በድንግል ደስ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላቶች በሙሉ፣ ስሜ ያው እንደምታው እንዳለ ይባላል። በንቁ ኦርቶዶክስ በዚህ በማህበር ውስጥ ሲጀመር ጀምሮ ከመጀመሪያው ጀምሮ እያገለገልኩ ነው ያለሁትኝ። አሁንም እዚህ ደርሰናል። በጣም ብዙ አመት ሆኖናል እንደዚህ በማገልገል እና የነበረን ነገርም ያው ጊዜያችን ሰውተን ሁሉ ነገር አድርገን በማህበር ውስጥ ብዙ ነገራችን ተቀይሮ እየሰራን ነው። ብዙ ወንድሞቻችንም እኛን እያዩ በጣም ወደ መንፈሳዊ ሕይወት መጥተዋል። እኛም ድሮ ከነበርንበት ጀምሮ የነበርንበትና አሁን ያለንበት በጣም ይለያያልና ድሮ እንደዚህ መንፈሳዊ ነገር አንከታተልም ነበር። ያው ወጣትም ስለሆን በአለማዊ ነገር ነበረ ብዙ ጊዜያችንን የምናሳልፈው። አሁን እዚያ ማህበር ውስጥ ማገልገል ከጀመርን እንኳ በኋላ በጣም ብዙ ነገር ተቀይሯል። ብዙ መንፈሳዊ ቦታዎችም ሄጃለሁ በማህበሩም አማካኝነት እና የተሻለ ነገርም አሁን አለኝ። እናንተም ውጭ ሆናችሁ ብዙ በብርም በጉልበትም support የምታደርጉን እዚህ ሀገርም ከመጣችሁ በኋላ ብዙ የምታግዙን ሰዎች አላችሁና አብዛኞቻችሁ የማህበሩ አባላት እዛ ውጭ ያላችሁ ነው በጣም ማህበሩን በደንብ የምትከታተሉት የምትሳተፉት እና እዚህ ከመጣችሁ በኋላ በጣም በብዛት ማለት ይቻላል ማህበሩን አታገለግሉም። እዚህ እየመጣችሁ ብዙ support አታረጉም እና እዚህ ያሉት የተወሰኑ ልጆች ናቸው። በጣም ብዙ ስራ ነው የሚሰራው። በየወሩ ነው የሚሰራው። በየወሩ ምግብ ይዘጋጃል፣ ቦታው ይዘጋጃል፣ ለሰዎቹ ማስተናገድ ምናምን አለና የበረከት ስራ ስለሆነ እዚህም ከመጣችሁ በኋላ ባትጠፉና እዚህ መጣችሁ የበረከቱ ተካፋይ ብትሆኑ ያው ወንድማዊ ምክሬ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። በመጽሐፍ ስሜ ወልደ ሰንበት እባላለሁኝ። በዓለማዊ ስሜ እንጆሪ ገዛኸኝ እባላለሁ። ማህበራችንን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከተቀላቀልኩኝ አሁን ሰባተኛ ወሬን ይዣለሁ። ባሳለፍኳቸው የ7 ወር የአገልግሎት ጊዜያት ውስጥ እውነት ለመናገር ቀድመን ከዛ በፊት በነበሩት ኢትዮጵያ እዚህ ሀገራችን ላይ ሆነን በሰንበት ትምህርት ቤት ምናምን በአገልግሎት እሳተፍ ነበርና እኛ ጋር የነበረው አገልግሎት ላይ የሰንበት አገልግሎት ላይ የነበረው ፈተና ትልቅ ይመስለኝ ነበርና የማይቻል የማይታለፍ ይመስለኝ ነበር። ነገር ግን እዚህ ማህበር ላይ ከገባሁኝ ጀምሮ በተለይ ውጪ ሀገር ያሉት እህት ወንድሞቻችን የማህበራችን አባላት የሚገጥማቸውን ታሪኮች ስሰማ፣ እነሱን የሚያጋጥማቸውን ፈተናዎች ሳደምጥ እኔም ወደ ህይወት እየተረጎምኩትኝ ለካ እኛ ቤተክርስቲያን እንደ ልባችን እያገኘን መንፈሳዊ ሕይወታችንን እንዳሻን ማሳደግ የምንችልበት እድል ላይ ሆነን እየቀለድን ነበር። ለካ ረጅም ጊዜ በወረደ ማንነት ላይ ነበረ ስናገለግል የነበረውና ራሴን እንዳይ እንድመረምር አድርጎኛል። ከምንም በላይ በዚህ በማህበር አገልግሎት የገጠመኝ ገጠመኝና እኔ በህይወቴ እንድማርበት ያደረገኝ አጋጣሚ አንድ አባታችን አሉ እኛ ማህበር ላይ የሚያገለግሉ አባት፣ እሳቸው የአምስተኛ ዓመት ክብረ በዓል ስናከብር በዋትሳፕ ላይ የቡራኬ ቃል እንዲልኩላችሁ ጠይቃችሁ ነበርና ያንን እሳቸው እንዳይረዝም ብለው አንድ 5 ደቂቃ ተናግረው ሲጨርሱ የማህበር አባላት ደግሞ ከሱ ቀጣይ ምነው አባታችን ቃሉን አሳነሱብን ብለው ሲለቁ አይቼ በእውነት በጣም ነው የደነቀኝ። እኛ እዚህ እንደ ልባችን የእግዚአብሔርን ቃል እናገኛለን፣ ግን ለካህናት ወንድሞቻችን በውጪ በስደት ሀገር የእግዚአብሔር ቃል የሚጠማቸው አሉ ብዬ እንዳስብ አድርጎኛል። እጅጉንም ደንቆኛል። ራሴንም እንድመረምርበት አድርጎኛል። በፊት ከነበረኝም መንፈሳዊ ሕይወት እንደ እግዚአብሔር መልካም ፈቃድ አሁን ያለሁበት መንፈሳዊ ሕይወት ይሻላል። ወደፊትም ከእግዚአብሔር ጋር የተሻለ አገልግሎት እንደሚኖረኝ አስባለሁኝ። በማህበራችን ውስጥ በካሜራማንና በ editing ስራ ነው የማገለግለው። አመሰግናለሁ።
እግዚአብሔር አምላክ ይስጥልኝ። ስሜ ሳራ ገብሬ፣ መንፈሳዊ ስሜ ወለተ መድህን እባላለሁኝ። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር ውስጥ ከተቀላቀልኩኝ አጭር ጊዜ ነው። ወደ ሶስተኛ ወር እየተጠጋው ነው። በዚህ ማህበር ውስጥ የ editing ስራዎችን ነው የምሰራው። በንቁ ኦርቶዶክስ ተዋሕዶ ማህበር ውስጥ በዚህ ማህበር ውስጥ በመቀላቀሌ በህይወቴ ውስጥ አግኝቼዋለሁ ብዬ የማስበው ነገር የመጀመሪያው እለት እለት የህይወት እንቅስቃሴ የመንፈሳዊ ስራዎችን እንድሰራ ረድቶኛል። ያ ደግሞ በህይወቴ ውስጥ ራሴን እንድመለከት፣ መንፈሳዊ ደረጃዬም ምን ላይ እንዳለ እንዳጤን ረድቶኛል። በዚህም ወደ መልካም የመንፈሳዊ ህይወት እያመራው እገኛለሁኝ። ሌላው ደግሞ በማህበር ውስጥ በሚሰሩ የተለያየ ስራዎች ውስጥ የተለያዩ ተሞክሮችን እንዲሁም የተለያዩ የእህቶቼን እና የወንድሞቼን ታሪኮችን እሰማለሁ እና በነዛ ታሪኮችም ብዙ ትምህርቶችን እያገኘሁ እገኛለሁ ማለት ነው። እናንተም ሁልጊዜ በመንፈሳዊ አገልግሎት ውስጥ ውጊያችን ከሴጣን ጋር ነውና እለት እለት በአገልግሎት ውስጥ ፈተናዎች ይበዛሉ። በእኛም እንዲሁም በውጭ ሀገራትም ያላችሁት ወንድሞቼ፣ ስለዚህ በአገልግሎት እንድንተጋ ሁልጊዜ መጣር ይገባናል እላለሁ። እግዚአብሔር አምላክ ይስጥልኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ
በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።